ለዚህ እንጀራ ወንድማማቾች ተገዳድለዋል። ለዚህ እንጀራ ብዙዎች ከክብር ጎድለዋል፣ ከሃይማኖት ወጥተዋል፣ ክብራቸውን ሽጠዋል። ሐምሌና ነሐሴ ላይ እያማረረ ይዘራል፣ እያለቀሰ ይዘራል፣ እያጉረመረመ ይዘራል። በተነጊሜ ረቂቅ ዘየአቁሮ ለማይ የዐርጎ እምቀላይ ወያወርዶ እምኖኀ ሰማይ። እንዲያውም ሌላው ሊቅ ደግሞ በጣም ከፍ ሲያደርገው ዝናብ ከሰማይ አይደለም የሚዘንበው ይላል፣ ከመሬት ነው የሚዘንበው። እንዲያውም አለ ትንሽ ዘርቶ አምኖ በትኖ ታኅሳስና ጥር ላይ ብቻውን እንደዘራ ብቻውን አያጭድም። ያኔ ብቻውን ጥቂት ስለሆነ የዘራው ብቻውን ይዘራል። ገበሬው ቀኑ ይመጣል። እንዲህ ጭቃ ላይ ቆሞ እንዲህ ቆሻሻ ልብስ ለብሶ ምግብ ሲበላ እጁን ታጥቦ አይደለም የሚበላው፣ አሻሽቶ ዝም ብሎ ይበላል። አንዱ አሰሪ፣ አንዱ ሰራተኛ፣ አንዱ ጠዋት ወጥቶ ቀኑ ሙሉ ሲባክን የሚውልበት የሰው ፊት፣ አንዱ ባህር ማዶ ተሻግሮ በስደት የሚንከራተትበት የቤተሰብ ናፍቆት የሚያንገበግበው ይሄ እንጀራ ነው። የኔ ቢጤው ዳቦ አሩበት፣ ዳቦ ብርቁኑበት ያማረራል። በረንዳ ላይ ነው ያለው። አለፍ ሲል የሆነ ሰው የተሻለ ብላችሁ ስትጠይቁት ደግሞ እኔ እንዲያው ሁልጊዜ በቤት ኪራይ እስከ መቼ እንደምኖር ብሎ ያማርራል። ነገ እግዚአብሔር ቀን አለው። የኔ ወርቃማ ጊዜ ይመጣል፣ እሱን በተስፋ እጠብቃለሁ ማለት ነው። የእናንተ ቀን ሲመጣ እያንዳንዱ ንግግራችሁ ጥቅስ ሆኖ ይጻፋል። የእናንተ ቀን ሲመጣ እስኪ ዝም በሉ እንስማው ተብላችሁ ትሰማላችሁ። ማን ነው እስኪ እግዚአብሔርን ያመሰግነው? ማን ነው አድርገህልኛል ተመስገን የሚል እኮ የለም። ይኸውላችሁ ከንፈር በመምጠጥ የተለካ ፍቅር አይደለም። የፍቅር አበባ በመስጠት የልብ ቅርጽ በመስጠትም አይደለም፣ ልብን በመስጠት ነው። ዝናቡም መውጫ መግቢያ ሳጣችሁ፣ ፀሐዩም አቃጠላችሁ፣ ችግር የለውም ብሎ ደግሞ ዝናብም ሳያዘንብ ፀሐይም ሳያወጣ ይሄ ምን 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 የሚል ቀን የለም። እንደዚያ ቢያደርገውስ? አሁን ነው ቀን ማለት ተመስገን እንላለን። እስኪ አንድ ጥያቄ ልጠይቃችሁ። ፈተና ነው በዛው እግረ መንገዱን እውነት ወይም ሐሰት በማለት ትመልሳላችሁ። እየሰማችሁ ነው? ማርያምን በጣም ጥሩ። ትዕግስተኛ ሰው በሉ እስኪ በሉ እንጂ ትዕግስተኛ ሰው ውሃ በወንፊት ይዞ መሄድ ይችላል። ሳትኮርጁ መልሱ። እውነት ሐሰት? ወንፊት ታውቃላችሁ አይደል? አዲስ አበባ አሁን እኮ ጊዜው እኮ ብዙ ነገር ቀይሯል። ወንፊት ታውቃላችሁ? አሁን እስኪ ጥያቄውን አንዴ ድገሙልኝ። ምን አይነት ሰው? ትዕግስተኛ ሰው ውሃ በወንፊት ምን ማድረግ ይችላል? ውሃ በወንፊት ይዞ መሄድ ይችላል። እውነት ሐሰት? እስኪ ሐሰት የምትሉ እጃችሁን አውጡ። ከጆሮ በላይ፣ ከጆሮ በላይ፣ እጅ ከጆሮ በላይ ከሆነ ነው የሚቆጠረው። እሺ መልሱ። እውነት የምትሉ ደግሞ እሺ መልሱ። ድምፀ ታቅቦ እውነትም ሐሰትም ያላለ ተማሪ አለ። የሆነ ነገር መልሱ እንጂ። በጣም ጥሩ። እስቲ አንዴ ጥያቄውን እንመልሰው፣ እንድገመው እስቲ። ምን አይነት ሰው? ትዕግስተኛ ሰው ውሃ በወንፊት ይዞ መሄድ ይችላል። ፈላስፋው እውነት ይላል። ምክንያቱን ቀጥሎ እንዲህ ብሎ ያብራራል። ትዕግስተኛ ሰው ውሃን በወንፊት ይዞ መሄድ ይችላል። ዋናው ውሃው በረዶ እስኪሰራ መታገስ ነው። አሁን እውነት ሐሰት? አሁን እውነት ሐሰት? ሁላችሁም በጣም ጥሩ አያችሁ። ትክክል እኮ ነው። ሐሰት ያሉትም እውነታቸውን ነው። ውሃ በወንፊት አይሄድም እኮ፣ ግን ስንታገሰው በረዶ ቤት አስገብተን ትንሽ ስንጠብቀው ምን ይሆናል? ስንታገሰው ምን ይሆናል? በረዶ ይሆናል። በረዶ ሲሆን በምን ይዞ መሄድ ይችላል?
እንኳን በወንፊት በቃሬዛም ይዞ መሄድ ይቻላል። ከዛ በኋላ ቅዱስ ያዕቆብ መልእክት ምዕራፍ 5 ቁጥር 7 ላይ እንዲህ ይላል፣ እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እንዲሁ ወንድሞቼ ሆይ እናንተም ጌታ እስኪመጣ ድረስ እንዲሁ ታገሱ ተብሎ ተጽፏል። ይህንን ሐሳብ ጠቅለል አድርገን የገበሬው ትዕግስት በሚል ርዕስነት እንደ እግዚአብሔር ፈቃድ እንማማራለን። እግዚአብሔር በቸርነቱ ለአባቶቻችን ለነቢያት፣ ለመምህራን፣ ለሊቃውንት በመካከላቸው እየተገኘ ጉባኤያቸውን እንደባረከ ጥበብና ምስጢር ማስተዋሉንም እንዳደላቸው ለእኛም በጉባኤያችን መካከል ተገኝቶ ጥበቡን ምስጢሩን ማስተዋሉን ያድለን። ግዴላችሁም አሜን በሉ። የገበሬው በሉ ትዕግስት። በኦርቶዶክሳዊት ቤተ ክርስቲያን ስርዓት መሰረት ከሰኔ 26 እስከ መስከረም 25 ያለው ጊዜ ዘመነ ክረምት ተብሎ ይጠራል። ከመቼ እስከ መቼ? ከሰኔ 26 እስከ መስከረም 25። ቤተ ክርስቲያናችን ዓመቱን በአራት ዋና ዋና ክፍሎች ከፍላ እንደየወቅቱ እግዚአብሔር የሚያደርገውን የአምላክነትና የርኅራኄ የቸርነት ስራውን ከወቅቱ ጋር እያነጻጸረች ታመሰግንበታለች። አራቱ ወቅቶች በውስጣቸው እያንዳንዱ ሶስት ሶስት ወራት አለው። 3 ሲባዛ በአራት ስንት ነው? 3 ሲባዛ በአራት 12። 12 ወር ማለት ደግሞ አንድ ዓመት ነው። አንዱን ዓመት ለአራት ከፍላ በእያንዳንዱ ደግሞ ሶስት ሶስት ወራት አድርጋ ለምሳሌ ከሰኔ 26 እስከ መስከረም 25 ያለው ጊዜ 3 ወር ነው። ይህንን ጊዜ ምን ብላ ትጠራዋለች? ዘመነ ክረምት ብላ ትጠራዋለች። በዚህም እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ እንዴት በመለኮታዊ ድንቅ መግቦቱ እንደሚመግበን እያራቀቀች ስለ ዝናቡ እየጸለየች ዝናቡን የሚሰጠውን እግዚአብሔርን ደግሞ እያመሰገነች ቤተ ክርስቲያን ይህንን ጊዜ ታሳልፋለች ማለት ነው። በዚህ ወቅት እግዚአብሔር ድንቅ ግንኙነት ካላቸው ፍጥረታት መካከል አንዱ ከገበሬ ጋር ያለው ግንኙነት ነው። ከማን ጋራ? ከገበሬ ጋር ያለው ግንኙነት። ያ ማለት ሁላችን ቁመን የምንሄድበትም ምስጢር ነው። ገበሬው በትንሹ ሶስት ነገሮችን እናይለታለን፣ በጣም የሚወደዱ ነገሮች። የመጀመሪያው ትዕግስት ነው። ምንድን ነው? ትዕግስት ነው። ምንድን ነው ትዕግስቱ ካላችሁኝ፣ ከላይ የሚወርደው ዝናብ ውሃ ነው። ከላይ የሚወርደው ከታችም ውሃ ነው፣ ጭቃ ነው፣ ብርድ ነው፣ ብዙ ስቃይ አለ። በዚህ ሁሉ ማዕበል ውስጥ እሱ ታግሶ ዘሩን ይዘራል። ዝናቡ ሲመጣ እኛ እንደምንበተነው ዝናቡን እንደምናማርረው ገበሬ ዝናብ ሲዘንብ አያማርርም። ሎተሪ የወጣለት ያህል ልዩ እድል አድርጎ ነው የሚቆጥረው። አምላኩን ያመሰግንበታል። እኛ ዝናብ በዘነበ ቁጥር አሁንስ አበዛው ብለን እየዘነበ አይደለም፣ እንደዚህ ደመና ሆኖ እንኳን እንደዚህ ብርድ ሆኖ እናማረራለን። ይኸው ብዙ ጊዜ እንደምታውቁት ጉባኤው እኮ በዚህ ልክ ብቻ አልነበረም አይደለ? የእናንተ ጉባኤ ሰፊ ጉባኤ ነው። ምንድን ነው እንደዚህ የሳሳው ከተባለ ዝናቡን ፈርቶ የቀረ ነው። ዝናቡ ሲመጣ እንዲህ ከቤተ ክርስቲያን የተለየ አካል ሌላ መከራ ቢመጣ ምን ሊሆን ነው ስትሉ በጣም ከባድ ነው። ገበሬው ግን ዝናብ የማይበግረው ነው። አሁን ላይ እየዘራ ባለበት ወቅት ምንም የለም፣ ወጭ ነው ያለበት፣ ብርድ ነው፣ ጭቃ ነው፣ ዝናብ ነው። በዚህ ሁሉ ይታገሳል። ምን ይላል? ምን ለማግኘት ከተባለ የምድርን ፍሬ ለማግኘት አለ ቅዱስ ያዕቆብ። ገበሬው ምድራዊውን ፍሬ ለማግኘት ይህን ያህል ከታገሰ እናንተማ ሰማያዊውን ዋጋ ለማግኘት ከዚህ በላይ ምን በሉ ታገሱ። ገበሬው ስጋዊውን ፍሬ ለማግኘት እንዲህ ከታገሰ እናንተማ ምድራዊ አይደለ ሰማያዊውን ዋጋ ለማግኘት ከዚህ በላይ ምን በሉ? ታገሱ። ገበሬ ስጋዊውን በረከት ስጋዊውን ፍሬ ለስጋ የሚሆነውን ለማግኘት እንዲህ ከታገሰ እናንተማ ሰማያዊውን ለማግኘት ከዚህ በላይ ታገሱ። ገበሬ ጊዜያዊውን ለማግኘት ይህን ያህል ከታገሰ እናንተ ሰማያዊውን ዘላለማዊውንም ለማግኘት ከገበሬው በላይ ምን በሉ? ታገሱ። መከራ አይበግራችሁ፣ እንደ ገበሬው ትዕግስተኞች ሁኑ ማለት ነው። ምን አይነት ሁኑ? በማርያም ንገሩኝ። ትዕግስተኞች ሁኑ። ይሄ ትውልድ ከከሰራቸው በረከቶች አንዱ ትዕግስት ነው። እንደምታውቁት ትዕግስትና ሰላም የሰው ስም ብቻ ሆኗል። አሁን በተግባር የለም። ስለዚህ ትዕግስት ይጎለናል። ታውቃላችሁ፣ ሰው የ10 ብር የ5 ብር ትራንስፖርት ተሳፍሮ እስከሚወርድ ድረስ አንድ ፌርማታ ለመሄድ በትራንስፖርት ከሰው ጋር ተጣልቶ እኮ የሚወርድ ሰው አለ። ተሰዳድቦ ብዙ ጥላቻ ውስጥ ገብቶ ብዙ ንግግር ተነጋግሮ ይወርዳል። ለ5 ደቂቃ ለመታገስ እግዚአብሔር ያሳያችሁ። ይህ ትዕግስት ማጣት ነው። ምን ማጣት ነው? ትዕግስት ማጣት ነው። እናንተ ታገሱ። ምግብ ቤት ገብቶ ሰው ምግቡ እስከሚደርስ ድረስ አይታገስም። ምንድን ነው አልደረሰም እንዴ እያለ ካስተናጋጁ ጋር ሌላ እንዴ እግዚአብሔር ያሳያችሁ። ሳይደርስ ቢመጣና ቢበላው ራሱ አይደል የሚታመመው? እንዲያውም እኮ ታግሶ በደንብ ይብሰል ነው ማለት ያለበት። የለማ ትዕግስት፣ ትዕግስት የለም። በትዕግስት የማይቻለው ይቻላል። እንዲያውም መጽሐፍ እኮ ይላል እኮ በለሷን የጠበቀ የታገሰ ማለት እኮ ነው አይደል? በለሷን የጠበቀ በለስ ዛሬ ተተክሎ ዛሬ አያፈራም። ምን ማባል ትፈልጋል? መታገስ መጠበቅ ነው ትዕግስት። በለስ ባታፈራ እንኳን ምን ማለት መጠበቅ፣ ፍሬው በትዕግስት የሚገኝ ነው። ብዙ በረከቶች ያሉት ብዙ ስኬት ያለው በትዕግስት ነው። ያለ ትዕግስት ስኬት የለም። ያለ ትዕግስት ትዳር አይቀጥልም። ያለ ትዕግስት ድርጅት አይመራም። ያለ ትዕግስት ስልጣን እድሜ አይኖረውም። ትዕግስት የብዙ ነገሮች ቁልፉ ነው። ይኸውላችሁ አንድ 10 ዓመት 20 ዓመት በትዳር ውስጥ የኖሩ ሰዎች ያ የትዳሩ የእድሜ ማራዘሚያ መድኃኒቱ ምንድን ነው ከተባለ 50 ዓመት በትዳር የኖሩ ሰዎች ትዕግስት ነው። አይቶ ማለፍ ሰምቶ መቻል ስላለ ነው። ገበሬው ውስጥ አለ እንዲህ አይነት ትዕግስት፣ ጽኑ ትዕግስት። አምላኩን ይጠብቃል። ዛሬ ዘርቶ ዛሬ አያፈራም፣ ግን ይታገሳል። በሳምንቱ ሲመጣም ፍሬ የለም፣ በወሩ ሲመጣም ፍሬ የለም። በዚህ ዓመት ዘርቶ በዚህ ዓመት አያጭድም። በዚህ ዓመት ዘርቶ በየት ነው? በወዲያኛው ዓመት ነው የሚያጭደው። ክርስቲያንም በዚህ ዓለም የሰራውን መልካም ስራ በወዲያኛው ዓለም ነው የሚያጭደው። ሰው የዘራውን ያንኑ ምን ይላል? ሰው የዘራውን ያንኑ ምን ይላል? ያንኑ ማለት አንድ ኩንታል ዘርቶ አንድ ኩንታል ያጭዳል ማለት አይደለም። የዘራውን አይነት ማለት ጤፍ ዘርቶ ጤፍ ማለት ነው። ክፉ ዘርቶ ክፉ ያጭዳል እንጂ አንድ ኩንታል ዘርቶማ አንድ ኩንታል ካጨደ ኪሳራ ነው። ገበሬው ትዕግስቱም ከንቱ ነው የሚሆነው። ትዕግስቱ ብዙ ፍሬ እንዲያፈራ ነው የሚያደርገው። እግዚአብሔር ከየትኛውም ወለድ ከሚከፍል ተቋም በላይ በተፈጥሮ የሰጠን ባንክ ቤት፣ ወለድ ከፋይ ባንክ ቤት መሬት ናት። ለገበሬው አንድ ፍሬ ለሰጣት ገበሬ 30፣ 60፣ 100 ያማረ ፍሬ ታፈራለች። ገበሬው በዚህ ሁሉ ድካሙ አይጸጸትም። ሐምሌና ነሐሴ ላይ እያማረረ ይዘራል፣ እያለቀሰ ይዘራል፣ እያጉረመረመ ይዘራል። ታኅሳስና ጥር ላይ ግን እየሸለለና እየፎከረ ነው የሚያጭደው። በደስታ ነው የሚሰበስበው። በለቅሶ የሚዘሩ ይላል መጽሐፍ፣ እለ ይዘርኡ በአንብዕ ወበሐሴት ያርሩ ይላል። በለቅሶ የሚዘሩ በምን ያጭዳሉ? በደስታ ያጭዳሉ። አያችሁ፣ ገበሬ እንደ ወላድ ነው። ወላድ አምጣ አልቅሳ ተሰቃይታ ነው የምትወልደው። ከዚያ ካስለቀሳት ምጥ ውስጥ ሐዘኗን የሚያስረሳ ሕፃን ልጅ ታገኛለች። ከዚህም በኋላ ምጡን እርሺው ልጁን አንሺው ነው። ገበሬውም ስቃዩን እርሳው፣ ይሄው በረከት ክንፈሰው ነው። በጥር ላይ በረከቱን ያፍሳል። በብዙ በረከት አሁን አስቡ፣ ገበሬው ድካሙ ታኅሳስ ላይና ጥር ላይ ትዝ አይለውም። እንዲያውም ተሰብስቦ ተወቅቶ በኩንታል ውስጥ ሲደረግ 49 ኩንታል ቢመጣ ወይኔ ምን ነው ያኔ ትንሽ ጨመር ባደረግኩ 50 ኩንታል እንዲሆን ይላል። አያችሁ፣ በድካሙ አይጸጸትም። እንዲያውም ከዚያ በላይ መድከም እንዳለበት ይገባዋል። በመንግስተ ሰማያትም መልካም ስራ ዘርተን መልካም ስራም ሰርተን በጎውን ዘር ዘርተን በመንግስተ ሰማያት ዋጋ ሲከፈለን ምን ነው ያኔ እንደ ቅዱሳኑ በመነንኩ ኑሮ እስክንል ድረስ ነው የምንጸጸተው። ዋጋው ድካምን የሚያስረሳ ሽልማት ነው። ታውቃላችሁ፣ በምድር ላይ አሁን ደክሞናል፣ ደግሞ ቤተ ክርስቲያን አምሽተናል። እዚሁ ደሩና ራት ሳትበሉ ነገም ቀኑን ሙሉ ስትማሩ ውላችሁ ደሩና ከነገ ወዲያም 3 ቀን እዚሁ ምግብ ሳትበሉ ጦማችሁን ውላችሁ ጦማችሁን ድፍት እያላችሁ እዚሁ ደሩና በሶስተኛው ቀን ላይ አንድ የቤት መኪናና አንድ ኮንዶሚኒየም ይሰጣችኋል ይባል። ተስማማላችሁ? አትስማሙ? ንገሩኝ እንጂ ሳትዋሹ። እንስማማለን። ምንም ጥያቄ የለውም። እንዴ ተገኝቶ ነው እንዴ? በ3 ቀን በ3 ዓመት ተሰርቶ የማይገኘው ነገር በ3 ቀን ከተገኘ እናደርገዋለን። አይርበንም ወይ? ይርበናል። አይደክመንም ወይ? ይደክመናል። ግን ከ3 ቀን በኋላ የምናገኘውን ሽልማት እያሰብን የዛሬውን ረሃብና ድካም እንረሳለን። ቅዱሳን ለማይፈርሰው ዘላለማዊ ቤት ዋጋ የከፈሉ ናቸው። እነ ቅዱስ ጊዮርጊስ ለሚገለበጥ መኪና አይደለም፣ ነገ ትክክል አይደለም ህገወጥ ነው ተብሎ ለሚፈርስ ቤት አይደለም፣ ለማይፈርስ ጨለማና ብርሃን ለማይፈራረቅበት ቤት፣ ማግኘትና ማጣት የማይፈትነው ቤት፣ የዘላለም ቤት፣ ያ ከክርስቶስ ጋር የሚኖርበትን ቤት ለማግኘት ነው ይሄን ሁሉ መከራ የተቀበሉት። ስለዚህ ገበሬው ትዕግስተኛ ነው። እናንተም ምንዎች ሁኑ? በማርያም ምን አይነት ሰዎች ሁኑ? ትዕግስተኞች ሁኑ። ግድ የለም ይደረሳል። ብዙ ነገሮች ጠብቀን ጠብቀን ትዕግስት አጥተን ጫፍ ላይ ስንደርስ አበቃ ካሁን በኋላ አሁንስ መረረኝ እስካሁን ጠበቅኩ ብለን ውጤቱን ልንደርስ ስንል ተስፋ ቆርጠን እንተዋለን። ጫፍ ላይ ስንደርስ እንዴ አንዲት ሴት እኮ ወልዳ ለመሳም ስንት ወር መጠበቅ አለባት? 9 ወር መጠበቅ አለባት። ካልጠበቀች ተወለደ ሳይሆን ወረደ ነው የሚሆነው፣ ፈሰሰ ነው የሚሆነው። እንዳልኳችሁ እንደ በረዶ ውጤቱ እስኪገኝ የማይቻለው የሚቻልበት መንገድ እሱ ትዕግስት ነው። ስለዚህ የገበሬው ትዕግስት በመጽሐፍ የተደነቀ ትዕግስት ነው። ሁለተኛው ገበሬ ተስፋ አለው። ምን አለው? ጭቃ ላይ ቆሞ ዝናብ ላይ ሆኖ የታህሳሱ ፍሬ ይታየዋል። ያ በረከት ይታየዋል። በምን? በተስፋ። ተስፋ ማለት የተመሳቀለ ህይወት ውስጥ፣ የጨለመ ማንነት ውስጥ፣ የተመሰቃቀለ ህይወት ውስጥ ሆነን ነገ መልካም ይሆናል ማለት ነው። ነገ ምን ይሆናል? እግዚአብሔር ይችላል። ይሄ ጨለማ መሽቶ ይቀራል ወይ? እስኪ ንገሩኝ። መሽቶ የቀረ ጨለም ሌሊት አለ ወይ? የለም። የማይነጋ ሌሊት የለም። የማያልፍ መከራ የለም። ስለዚህ እንደ ክረምት የሚያሳቅቅ የሚያስጨንቅ ሁኔታ ውስጥ ሆኖ የታህሳሱን በረከት ነገን ማየት ነው ተስፋ ማለት። ገበሬ ጭቃ ላይ ቆሞ ፍሬ ይታየዋል። ዝናብ እየዘነበ ነገ ግን ይሄ ዝናብ ቆሞ በጠራራ ፀሐይ ሲያበጥረው ያንን ፍሬውን ያያል። ስለዚህ እዚህ ጋር ሆኖ ነገን አሻግሮ ማየት እሱ ነው ተስፋ ማለት። ነገ መልካም ይሆናል። ነገ እግዚአብሔር ቀን አለው። የኔ ወርቃማ ጊዜ ይመጣል። እሱን በተስፋ እጠብቃለሁ ማለት ነው። እግዚአብሔር ቀን አለው። እስኪ በሉ በማርያም ግድ የላችሁም። እግዚአብሔር ምን አለው? የእናንተ ቀን ይመጣል። የእናንተ ቀን ሲመጣ እያንዳንዱ ንግግራችሁ ጥቅስ ሆኖ ይጻፋል። ቀናችሁን ጠብቁ። የእናንተ ቀን ሲመጣ እስኪ ዝም በሉ እንስማው ተብላችሁ ትሰማላችሁ። የእናንተ ቀን ሲመጣ አያችሁ፣ ገበሬው ቀኑ ይመጣል። እንዲህ ጭቃ ላይ ቆሞ እንዲህ ቆሻሻ ልብስ ለብሶ ምግብ ሲበላ እጁን ታጥቦ አይደለም የሚበላው፣ አሻሽቶ ዝም ብሎ ይበላል። በልቶ ሲጨርስም እጁን አይታጠብም፣ ሄዶ ወደ አረሙ ይገባል። የእሱ ቀን አላህ ተንቀባሮ የሚኖርበት ጥር ይመጣል። ያኔ ተዘግኖ ተዘግኖ የማያልቅ በረከት አለ። ሸምቶ አይደለም የሚበላው፣ ቆጥሮ አይደለም የሚረከበው፣ ያኔ እየዘገነ ነው የሚወስደው። ስለዚህ ተስፋ ያለው ነው፣ ነገን የሚጠብቅ ነው ገበሬ። ሶስተኛው ገበሬ እምነት አለው።
እንዲያውም ሊቃውንቱ ሲናገሩ እንደ ገበሬ አይነት አማኝ የለም ይላሉ። እንደ ገበሬ አይነት ምንድነው እምነቱ ካላችሁኝ፣ እግዚአብሔርን አምኖ ነቀዝ ያልበላውን ምርጡን ዘር አውጥቶ ከአፈር ጋር ይቀላቅለዋል። ማንን አምኖ ነው? አምላኬ ይሄንን ምርጥ ዘር በሜዳ በአፈር ላይ እንዲህ እንደቀላቀልኩት በኪሳራ አያስቀረኝም፣ ባርኮ አብዝቶ ከነወለዱ ይከፍለኛል ብሎ እግዚአብሔርን ያምናል። ስለዚህ አውጥቶ በአፈር ላይ ይቀላቅለዋል። አፈሩን አምኖ አይደለም። ማንን አምኖ ነው? እግዚአብሔርን አምኖ ነው። ያመነው አምላኩ አያሳፍረውም። ቋጥሮ ወጥቶ ትንሽ ዘርቶ አምኖ በትኖ ታኅሳስና ጥር ላይ ብቻውን እንደዘራ ብቻውን አያጭድም። ያኔ ብቻውን ጥቂት ስለሆነ የዘራው ብቻውን ይዘራል። ታኅሳስና ጥር ላይ ግን በረከቱ ብዙ ስለሆነ ጎረቤቱን፣ ቤተሰቡን፣ ሰራተኞቹን ሰብስቦ ሄዶ አንድ ቀን፣ ሁለት ቀን፣ ሶስት ቀን ሙሉ ተወቅቶ የማያልቅ በረከት ይሰበስባል። አያችሁ፣ ያመነው አምላኩ ይታመንለታል ማለት ነው። ክብርና ምስጋና ለታማኙ ጌታ ይሁን። ገበሬ አምኖ አያፍርም። አያችሁ፣ እንዲያው ድንገት ዝናብ ያልዘነበ እንደሆነ ደረቁን ከምዘራው እስኪ ነክሬ ልዝራው እንዲበቅል አይልም። ደረቁን ነው የሚዘራው። እንዴት አይነት እምነት እንደሆነ አስቡ። እግዚአብሔር ምን አይነት አምላክ ነው! በመድኃኔዓለም ምን አይነት ኃያል ጌታ ነው! ደግሞ እንዴት በዝናብ አብቅሎ በፀሐይ አብስሎ እንደሚመግብ ይኸውላችሁ። ዝናብ መዝነብ ከጀመረ 7000 ዓመቱ ነው። ስንት ዓመቱ ነው? በየዓመቱ ይዘንባል፣ ይዘንባል፣ ይዘንባል። ቀን ላይ ይዘንብና ለ30 ደቂቃ ዘንቦ አንዳንድ ጊዜ መኪና ላስሄድ ይላል፣ አንዳንድ ጊዜ በእግር አላራምድ ይላል። ጎርፉ ከ30 ደቂቃ በኋላ ያለ አንድ ሰራተኛ ያ ሁሉ ማዕበል የት እንደሚገባ፣ እግዚአብሔር የት እንደሚወስደው። በየዓመቱ ዘንቦ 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 መሬት እንዴት ውሃ ብቻ አልሆነችም? አባ ጊዮርጊስ ዘጋስጫ በዚህ ጉዳይ ላይ በጣም ይፈላሰፍ ይፈላሰፍ ይፈላሰፍና መጨረሻ ላይ እንደዚህ ይላል። ሰዓታት በተባለው ድርሰቱ ለካ እግዚአብሔር አለ ሌላ ዝናብ አያመጣም፣ ያንኑ ዝናብ ነው እያመላለሰ እንድንጠቀም የሚያደርገው። ዝናቡን ያዘንበዋል አለ። ዝናቡን ምን ይለዋል? ያዘነበውን ዝናብ መሬትን አረስርሶ አስፈላጊውን አገልግሎት ሰጥቶ ከጨረሰ በኋላ በትነትና በእንፋሎት ወደ ላይ ይመጣዋል እንዳያጣብብ። በትነትና በእንፋሎት ወደ ላይ የመጠጠውን ዝናቡን በደመና ማህፀን ይቋጥረዋል። በደመና ማህፀን እኔ በጣም ነው የሚገርመኝ። ቅዱስ ያሬድ ደግሞ ደም እየሰጠጥ ደመናሁ ይላል። ደመናው ያንን ሁሉ ውሃ ተሸክሞ አይቀደድም አለ። ያንን ሁሉ ማዕበል፣ ያንን መኪና አላስሄድ ያለውን፣ ያንን ሰው አላራምድ ያለውን፣ ያንን ሁሉ ዶፍ ከየት ላይ ነው የሚቋጥረው? ደመና ላይ ነው የሚጭነው። ከዚያ ኤጲፋኔዎስ የተባለ ሊቅ ደግሞ እንደገና ይቀበልና ደመና ላይ የቋጠረውን ያንን ውሃ ደመናውን እንደ ወንፊት ያደርግና ባለሙያ ሴት ያስፈጨችውን ዱቄት እንደምታበጥረው እንደ መሽረብ ነጠብጣብ እያጠቃቀነ ያወርደዋል አለ። ምክንያቱም አንድ ጊዜ ክምብል ቢያደርገው ዘሩም ዘሪውም ቤቱም መሬትም ተጠራርጎ ይሄድ ነበር። የምህረት ዝናብ የመገበን መድኃኔ ዓለም የምህረት ዝናብ ያዘነበልን አምላክ አረ ምስጋና ይግባው በእውነት። ትናንትና ቅዱስ ኡራኤል ንግሱ ነበረ። ኡራኤል ሊቀ ብርሃናት ማለት ነው፣ የብርሃናት ጌታ ማለት ነው። በብርሃናት ላይ፣ በዝናማት ላይ፣ በመብረቅና በነጎድጓድ ላይ የተሾመ መልአክ ነው። ሊቃውንቱ ሲጸልዩ ምን አሉ? ሰአል ለነ ኡራኤል ሊቀ መላእክት ከመ ያዝንም ለነ ዝናመ ምሕረት እምነቅዐ ሕይወት። ዝናሙ የምህረት ዝናብ እንዲሆን ስለ ዝናሙ ጸልይልን አሉ። የምን ዝናብ እንዲሆን? ዝናሙ የምህረት እንዲሆን። የመዓት ዝናብ አለ። ለመጀመሪያ ጊዜ እንደውም የዘነበው ዝናብ በቁጣ ምክንያት ነው። በኖህ ዘመን ነው የመጀመሪያው ዝናብ የዘነበው። ከኖህ በፊት ዝናብ አይዘንብም፣ ታውቃላችሁ። ከኖህ በፊት ደመና ይመጣል። የደመናው እርጥበት ምድርን ያረሰርሳታል። የሚበቅለው ይበቅላል እንጂ ዝናብ አይዘንብም። ለመጀመሪያ ጊዜ የዘነበው ዝናብ በኖህ ዘመን ያ ሰብአ ትካት የሚባለው ሰዎችን ለማጥፋት ነው። ንፍር ውሃ ነው። ከዛን ጊዜ ጀምሮ ዝናብ ውሃ ታሪኩ ስሙ ጠፍቶ ነበር። እግዚአብሔር በውሃ የተጠመቀው ያንን ስሙን ለማደስ ነው። የውሃን ታሪክ ለመቀየር ነው። አያችሁ እግዚአብሔር። ስለዚህ የምህረት ዝናብ አለ፣ የመዓትም ዝናብ አለ ማለት ነው። ዝናሙ የምን እንዲሆን ንገሩኝ እንጂ፣ ዝናሙ የምን እንዲሆን? የምህረት እንዲሆን። እግዚአብሔር እኛን ለማጥፋት ቢፈልግ፣ ሰራዊት ማሰለፍ መሳሪያ ምናምን አይደለም የሚያስፈልገው። ያንን ደመና ላይ የቋጠረውን ማዕበል አንድ ጊዜ ብቻ ክምብል ማድረግ በቂ ነው። ቢቆጣ እውነት ነው። በኃጢአታችንና በበደላችን እሳት ሊዘንብብን ሲገባው የምህረት ዝናብ እያዘነበ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ቸር አባት መድኃኔዓለም ምስጋና ይግባው። በእውነት በድጋሚ አክብሩት። ስለዚህ ገበሬው እንዲህ አድርጎ አምላኩ ይመግበዋል። እንዳልኳችሁ ዝናቡን አዝንቦ ሲጨርስ እግዚአብሔር በደም እንደገና በትነትና በእንፋሎት ወደ ላይ ያወጣዋል። ወደ ላይ ያወጣውና እያጠቃቀነ ያወርደዋል። ያወረደውን እንደገና በትነትና በእንፋሎት ያወጣዋል። ያወጣውን ያወርደዋል። እንዲህ ያለ ቅዱስ ጊዮርጊስ በተነ ጊሜ ረቂቅ ዘየዐቁሮ ለማይ የዐርጎ እምቀላይ ወያወርዶ እምኖኃ ሰማይ። እንዲያውም ሌላው ሊቅ ደግሞ በጣም ከፍ ሲያደርገው ዝናብ ከሰማይ አይደለም የሚዘንበው ይላል፣ ከመሬት ነው የሚዘንበው። እንዲያውም አለ። እየሰማችሁ ነው። እስትንፋሰ የውሃ ትንፋሽ ነው ዝናብ ማለት ይላል። እየሰማችሁ ነው። ፏፏቴ ታውቃላችሁ? ውሃው ሲጋጭ ጭስ እየመሰለ እየተነነ የሚወጣ አለ። ከዚህ ወደ ላይ ሄዶ ነው የሚወጣው እንጂ ከሰማይ ሌላ ዝናብ የለም ይላል። ዝናብ የሚዘንበው ከየት ነው? ከመሬት ነው ይላል። ይሄን ጠቅለል እናደርገው ይብቃ። ለማንኛውም እግዚአብሔር እንዴት እንደመገበን አስቡት፣ እንዴት እንደሚያኖረን አስቡት። በየዓመቱ እንዴ ይሄ ጉዳይ እንደ አስተዳደር በኮሚቴ የራሱ ሰብሳቢ ኑሮ ቢሆን ኑሮ ይሄ ጉዳይ የሚለቀቀው አስባችሁታል? ዛሬ ሊቀመንበሩ አልመጣም፣ ዛሬ ጸሐፊው አልመጣም፣ ኮሚቴው አልተሟላም፣ ቃለ ጉባኤ አልያዝንም እየተባለ ሰኔ ላይ ክረምቱ አይገባም ነበር። ጥቅምት ላይ ነበር ክረምቱ የሚገባው። እግዚአብሔር ግን ገና ሰኔ ሳይደርስ አላስችለው ብሎ ቸር አባት አይደለ አረሰረሰን። ምስጋና ለመድኃኔዓለም ይሁን። በእውነት አያችሁ፣ አቤት እግዚአብሔር ምን አይነት ቸር አምላክ እንዲህ አድርጎ ይመግበናል። ጠቅለል ለማድረግ ሶስት እንጀራ አለ በመጽሐፍ ቅዱስ የተጻፈ። ስንት እንጀራ ንገሩኝ? ገበሬው የሚደክምለት የመጀመሪያው እንጀራ ነው። የገበሬው ድካም፣ ያ ሁሉ በዝናብ፣ ያ ጭቃ፣ ያ ሁሉ ቆፈን፣ ያ ሁሉ ብርድ የሚያሰቃየው ለእንጀራ ነው። አንዱ አሰሪ፣ አንዱ ሰራተኛ፣ አንዱ ጠዋት ወጥቶ ቀኑ ሙሉ ሲባክን የሚውልበት የሰው ፊት፣ አንዱ ባህር ማዶ ተሻግሮ በስደት የሚንከራተትበት የቤተሰብ ናፍቆት የሚያንገበግበው ይሄ እንጀራ ነው። ሀገር እንደ በሶ የምትበጠበጥበት ምክንያቱ ምንድን ነው? አንዱ በአንዱ ላይ እንደሚነሳው ምንድን ነው ምክንያቱ ብላችሁ ስታጠኑ ለዚህ እንጀራ ነው። ለዚህ እንጀራ ወንድማማቾች ተገዳድለዋል። ለዚህ እንጀራ ብዙዎች ከክብር ጎድለዋል፣ ከሃይማኖት ወጥተዋል፣ ክብራቸውን ሽጠዋል። በብዙዎች ወንድማማቾች መካከል ጠብ ተዘርቷል በዚህ እንጀራ ምክንያት። ግን የሚያሳዝነው ይሄንን እንጀራ ከበላ ነው በኋላ ከ3 ሰዓት በኋላ ተበላሽቶ የሚወጣ ነው። ለዚህ እንጀራ ወንድሞቻችንን አጣን። አይገርም? ለዚህ እንጀራ ይሄንን እንጀራ የበሉ ሰዎች ውጤታቸው ሁለት ነው። አንደኛዎቹና መንፈሳውያኑ ይሄንን እንጀራ ይበሉና ለዛ ብላን ይሄንን እንጀራ ያበል ይሄንን ህብስት ያበላን ይሄንን ጽዋ ያጠጣን ለእግዚአብሔር ምን ይሁን? ምስጋና ይሁን ይላሉ። ሁለተኛዎቹ ይሄንን እንጀራ በልተው የጠገቡ ሰዎች ደግሞ ኃጢአት ሰርተው እግዚአብሔርን ያሳዝናሉ። እንጀራ የበሉ ሰዎች በልተው እግዚአብሔርን ያመሰግናሉ። ደግሞ ሁለተኛዎቹ በልተው ምን ይላሉ? ኃጢአት ሰርተው እግዚአብሔርን ያሳዝናሉ። እሱ በዝናብ አብቅሎ በፀሐይ አብስሎ መግቦን እሱን ከማሳዘን እግዚአብሔር ይሰውረን። ኃጢአት ሰርተን እሱን ከማሳዘን እግዚአብሔር ይሰውረን። የመጀመሪያው እንጀራ ይሄ ነው። ሁለተኛው እንጀራ እስራኤል ዘሥጋ የተመገቡት እንጀራ ነው። እኔ ያ እንጀራ በጣም ነው የሚገርመኝ። ደግሞ የተለየ ነው። ሴቶች ያልጋገሩት እንጀራ የትኛው ኩሽና ቤት እንደተዘጋጀ በሰማይ ጓዳ የተዘጋጀ እንጀራ ነው። 600,000 ከግማሽ ሚሊዮን በላይ የሆነ ሕዝብ ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት 40 ዓመት ሳይቋረጥ በጀት ሳያልቅ። እግዚአብሔር ምን አይነት እጀ ሰፊ አምላክ ነው! ኧረ ምስጋና ይግባው በእውነት አይገርማችሁ? አመላቸውንም ቀለባቸውንም ችሎ ነው ደግሞ የሚያኖራቸው። አያመሰግኑትም። እንዲህ ይላሉ፣ ይክልኑ እግዚአብሔር ሰሪዐ ማዕድ በገዳም ይላሉ እየበሉ። በእውነት ይሄ እኮ ደጋ ስለሆነ ተራራ ስለሆነ ለሰማዩ ቅርብ ነው። ለዚያ ነው ከሰማይ ላይ መና አወረድኩላችሁ የሚል እንጂ በቃዴስና በበርኔ በጎሄል ሸለቆ ቢሆን ኖሮ ይሄን ያደርገው ነበር ይላሉ። ይሄ እኮ እንደምታዩት ደጋ ስለሆነ መሬቱ እርጥበት አለው። ለዚያ ነው ውሃ ፈለግኩላችሁ የሚለው። በበረሃው ቢሆንም አያደርገውም ነበር ይላሉ። እንዘ ዓዲ መብልኦሙ ውስተ አፉሆሙ፣ እንዲህ እያሉ እግዚአብሔርን እያሙ እግዚአብሔር ያዘነበላቸውን እንጀራ ሲበሉ ምግቡ አፋቸው ላይ መርዝ የሆነ ወደ ውስጥ እየገባ ገደላቸው ነው የሚለው። እግዚአብሔር ይሰውረን። አሜን በሉ። ያ እንጀራ አስቡት። እኔ 600,000 ሕዝብ 40 ዓመት ቁርስ ምሳ እራት አይደለም፣ 600,000 ሕዝቡን አንድ ጊዜ ማስተናገድ ራሱ ምን አይነት ከባድ እንደሆነ አስባችሁታል። እግዚአብሔር ግን በፊት በፊታቸው ነው የሚያዘንበው፣ ትኩስ እንጀራ ነው የሚዘንበው። እንዲህ ሆነው አያመሰግኑ። እኛም እኮ የባሰብን እኮ ነን በእውነት አናመሰግንም እኮ እኛም። ማን ነው እስኪ እግዚአብሔርን ያመሰግነው? ማን ነው አድርገህልኛል ተመስገን የሚል እኮ የለም። ሁሉም ያማረራል። ሁሉም እኮ ነው። እንዴት ነው ኑሮ ብትሉት ኧረ ዲያ ነው የሚል ሁሉ። የኔ ቢጤው ዳቦ አሮበት ዳቦ ብርቁኑበት ያማረራል። በረንዳ ላይ ነው ያለው። አለፍ ሲል የሆነ ሰው የተሻለ ብላችሁ ስትጠይቁት ደግሞ እኔ እንዲያው ሁልጊዜ በቤት ኪራይ እስከ መቼ እንደምኖር ብሎ ያማርራል። አከራይቶ የሚኖረውም ያማርራል። ምን ነው ደግሞ አንተ ስትሉት ቤት አለኝ እንጂ መኪና መቼ አለኝና ነው ይላል። ማን እንደሚያመሰግን እግዚአብሔር ይወቅ። ምን ቢያደርግ ራሱ እንደሚመሰገን አስባችሁታል? አሁን ሐምሌን ነሐሴን መስከረምን አንድም ቀን ሳያባራ ሙሉውን ቀን ሙሉውን ወራት ዝናብ ቢሆን ተመስገን እንላለን። አሁን እንላለን ወይ? ተናገሩ እንጂ ምን ሆናችሁ ደግሞ አንልም። ምንድን ነው የምትሉት ታዲያ? መውጫ መግቢያ አጣን አይደል? ጥሩ አሃ፣ መውጫ መግቢያ አጣችሁ እንዴ ይቀየራል ብሎ ደግሞ ሐምሌን ነሐሴን መስከረም ጠራራ ፀሐይ ቢያደርገውስ ተመስገን እንላለን። አሁንም እሺ፣ ደግሞ አሁን ምንድን ነው የምንለው? ተቃጠልን። አዎ፣ የት እንሂድ? በጣም ጥሩ። አሃ፣ ዝናቡም መውጫ መግቢያ ሳጣችሁ፣ ፀሐዩም አቃጠላችሁ፣ ችግር የለውም ብሎ ደግሞ ዝናብም ሳያዘንብ ፀሐይም ሳያወጣ ይሄ ምን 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 የሚል ቀን የለም። እንደዚያ ቢያደርገውስ አሁን ነው ቀን ማለት ተመስገን እንላለን እንዴ? አሁንም እሺ፣ አሁን ደግሞ ምንድን ነው የምንለው? እጭ የዛሬው ቀን ደግሞ ወይ ዘንብ ወይ ፀሐይ አይወጣ። እሺ፣ ሌላም አማራጭ ቢኖር አናመሰግንም። ብናመሰግንማ ይኸውላችሁ ብናመሰግን ኑሮ ስለነጋ ብቻ እኮ አመስግነናል። አነጋልን፣ ያዘነበልን። ኧረ ይህ አምላክ ምን አይነት ድንቅ አምላክ ነው! ይመግባል። አናመሰግነውም፣ ይሰጣል። እያማረር ረዲያ እያል ይሄው እንካ አሁንም እናማር ብናመሰግነው እኮ ምንም አልነበር። ሰው እኮ ሊሰጥ ይችላል፣ ምናልባት ሊሰጥ ይችላል። ሰጥቶ ግን ካላመሰግናችሁት አንቺ ላታመሰግኝ እንዲያው ይላል። ስጦታውን ይቀንሳል፣ ያቋርጣል። ሰጥቶም ካለፈላችሁም ችግር ነው። እኔ ነኝ እኮ ለዚህ ያደረስኳት ይላል። ብቻ የሰው ስጦታ አንገት ያስደፋል። የሆነ ሰው ስጦታ ሰጥቷችሁ ስልክ ቢደውል ነገ ላይ ቁጥሩ አይደለም የሚታያችሁ፣ ብሩ ነው ቀድሞ የሚታየው። መንገድ ላይ ሲመጣ ስታዩት ብድሩ ነው የሚመጣ የሚታያችሁ ቀድሞ። መንገድ ትቀይራላችሁ፣ ትሸማቀቃላችሁ። ደግሞ ስጦታ ሰጥቷችሁ ያንን ጨርሳችሁ እንደገና ቢቸግራችሁ ደግማችሁ አትጠይቁትም። የመጀመሪያው አልተከፈለማ። እግዚአብሔር ግን ትናንትና መጠን የዕለት እንጀራችን ምን በለን ስጠናል ነው ሰጠን፣ አላመሰግነውም። ዛሬ መጠን ጠየቅነው ስጠናል ነው ምን አለ ሰጠን፣ አኖረን አኖር። አንድም ቀን አይከብድም ስጦታው። ኧረ ምስጋና ስለማይነገር ስጦታው እግዚአብሔር ይመስገን። በእውነት ሁል ጊዜ ስጠን፣ ይኸው አናመሰግንም፣ እናማርራለን። ይኸው አባት ነዋ አባት። አንዳንዴ እኮ ባለጌ ልጅ ሕፃን ልጅ ብላ እያላችሁት ምግብ ሊደበድባችሁ ይችላል። እየደበደባት እናት ታጎርሰዋለች፣ ብላ ትለዋለች። እያመሰገናት አይደለም የምትመግበው እናት። ጡት ነካሽ ልጅ አለ አያችሁ። ግን እናት በልጇ ሆዷ አይችልም፣ አንጀቷ አይችልም። እግዚአብሔር ከእናት በላይ ነው። ምስጋና ለመድኃኔዓለም ይሁን። በእውነት እግዚአብሔር ይመስገን። እንዲህ ይመግባል። ሌላው ሶስተኛው እንጀራ ከእስራኤል ዘስጋ ቀጥሎ ያለው እንጀራ የሕይወት እንጀራ የክርስቶስ ስጋ ነው። በዮሐንስ ወንጌል ምዕራፍ 6 ላይ የተጻፈው ይሄ እንጀራ ደግሞ የማዕዶች ሁሉ ቁንጮ ነው። የእንጀራዎች ሁሉ አለቃ ነው። ይኸውላችሁ ይሄን ማዕድ የሚያህል የለም።
እንጀራዎች መዳረሻ ናቸው። እስቲ ብሉ መድረሻ ይሆናል፣ ብሉ መድረሻ ይሆናል ትላላችሁ። ይኸውላችሁ በዝናብ የበቀለውን እንጀራ ስንበላ እቤት መድረሻ ነው የሚሆነው። እስራኤል የተመገቡት እንጀራ ከነአን መድረሻ ነው። የሕይወት እንጀራ የክርስቶስ እንጀራነት ግን መንግስተ ሰማያት መድረሻ ነው። አያችሁ፣ የነፍስን ረሃብ የሚያስወግድ ነው። የነፍስን ጥም የሚያረካ ነው። ልብ በሉ፣ እንጀራ ለመብላት መጀመሪያ ሌላ ስርዓት አለ። ከማዕዱ በፊት ምንድን ነው የሚቀርበው? የእጅ ውሃ ነው የሚቀርበው። ስለዚህ ለመብላት ምን ማለት ግድ ነው? መታጠብ ግድ ነው። ምድራዊውን እንጀራ ለመብላት መታጠብ ግድ እንደሆነ ሁሉ የሕይወት እንጀራ ክርስቶስ ስጋውን ለመብላትም ምን ማለት ግድ ነው? በንስሐ መታጠብ ግድ ነው። ይሄ ስርዓት የአመጋገብ ስርዓቱ ነው። ንጹህ ሆኖ ነው የሚበላው። ውስጥ ንጹህ እንዲሆን የተመገብነውም ንጹህ እንዲሆንና እንዲጠቅመን ምድራዊውን እንጀራ ስንበላ ከታጠብን የሕይወት እንጀራ የክርስቶስን ስጋ ለመብላት ከዚያ በላይ ውስጣችን ሁሉ መታጠብ አለበት። ክርስቶስን አስቡት። አሁን እኔ በጣም ነው የሚገርመኝ። ይሄ ሁሉ ስጦታ ነው። ዝናቡ ስጦታ ነው። አየሩ ስጦታ ነው። ቀንና ሌሊቱ ስጦታ ነው። ሰጥቶ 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 አልረካ ሲል ራሱን ሰጠ። ስጋውን ቆርጦ አበላ ማለት ነው። ደሙን ቀድቶ አጠጣ። ከዚህ በላይ ምን ፍቅር አለ ይላል። ምንም የለም። ራስን ከመስጠት በላይ ሰዎች ደግ ከተባሉ ያላቸውን ሰጥተው ነው ደግ የሚባሉት አይደለ? የራሳቸው የሆነውን እሱ ግን ራሱን የሰጠ ወዳጅ ነው። ከዚህ በላይ ሌላ ፍቅር የለም። የፍቅር ጉልላቱ የፍቅር ልክ ይኸውላችሁ፣ ከንፈር በመምጠጥ የተለካ ፍቅር አይደለም። የፍቅር አበባ በመስጠት የልብ ቅርጽ በመስጠትም አይደለም፣ ልብን በመስጠት ነው። ይኸውላችሁ ስጋን ቆርጦ በማብላት ነው። በሞት የተገለጠ ፍቅር ነው የፍቅር ሌላ የለውም የሚገለጽበት ነፍስን በመስጠት በመቁሰል በመድማት በመቃተት። እንዲህ ነው የሚለው ቅዱስ ኤፍሬም ሶርያዊ የዓርብ ውዳሴ ማርያም ላይ ዘዚያነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። በማርያም አብራችሁ ይበሉ። የእኛን ሞት እሱ ሞተ በሉ እስኪ። የእኛን ሞት እሱ ሞተ፣ የእሱን ሕይወት ለእኛ ሰጠን። ክብር ምስጋና በሞቱ ሕይወታችን ለሰጠን ለመድኃኔዓለም ይሁን በሆነ። ስለዚህ ይሄ እግዚአብሔር እንዲህ ሳናመሰግነው እያማረር ነው። በዝናብ አብቅሎ በፀሐይ አብስሎ ይመግበናል፣ ያኖረናል፣ ይታገሳል። ኦ ትዕግስት ዘመጠነ ዝ ትዕግስት ይላል ቅዱስ ዮሐንስ አፈወርቅ በቅዳሴው። እንዲህ አይነቱ ትዕግስት ምን አይነት ትዕግስት ነው? የመድኃኔዓለም ትዕግስት መግደል እየቻለ ማጥፋት እየቻለ ገዳዮቹን መግደል ይችላል እኮ፣ ምድር ተከፍታ እንድትውጣቸው ማድረግ ይችላል። ግን በእነሱ እጅ ሞተ። በሰራቸው በፈጠራቸው እጆች ሞተ። ይህ ትዕግስት ኦ ፍቅር ዘመጠነ ዝ ፍቅር፣ እንዲህ አይነቱ ፍቅር ምን አይነት ፍቅር ነው? ኦ ትሕትና ዘመጠነ ዝ ትሕትና፣ እንዲህ አይነቱ ትሕትናስ ምን አይነት ትሕትና ነው? እግዚአብሔር ያሳያችሁ። እግዚአብሔር በዚህ ልክ ያኖረናል። ቤተ ክርስቲያን ደግሞ በዚህ ልክ ትጸለያለች። ራሱን ችሎ የምትጸልየው ስለ ዝናቡ የምትጸልየው ጸሎት አላት። በእንተ ዝናማት ብላ ርዕስ ሰጣ ስለ ዝናቡ እንጸልያለን። ምን እንዲሆን? ከመ ዝናሞ ይፈኑ ውስተ ኀበ ይትፈቀድ መካን። ዝናቡ በሉ እስኪ በሚያስፈልግበት ቦታና ጊዜ እንዲዘንብ ስለ ዝናቡ እንጸልያለን። በምንና በምን በሚያስፈልግበት ምንና ምን ቦታና ጊዜ። አያችሁ ቤተ ክርስቲያን የጸሎቷ ጥራቱ የሚያስፈልግበት ቦታ አለ፣ የሚያስፈልግበት ደግሞ ምን አለ? ጊዜ። ጊዜው ይሄ ነው፣ ዘመነ ክረምት ነው። ይሄ ዝናብ ታኅሳስ ላይ ቢዘንብ ኪሳራ ነው፣ ጉዳት ነው የሚያመጣው። ስለዚህ የሚያስፈልግበት ቦታ አለ፣ የሚያስፈልግበት ጊዜ አለ። ሰውየው ነው አሉ። ትምህርቴን ጨርሻለሁ። የሀገር ሽማግሌ ነው፣ የተጣላ አስታራቂ፣ የታመመ ጠያቂ፣ የሀገር አባት ነው እና ለስጋው ደሙ የበቃ ነው። በሰንበት ቀን ቤተ ክርስቲያን መጥቶ ቀድሞ ኪዳን አስደርሶ ቅዳሴ አስቀድሶ ስጋውን ደሙን ተቀብሎ ከቤተ ክርስቲያን መልስ ልጆቹን ይጠይቃል። ሁለት ሴት ልጆች አሉት። አንዷ አርሶ አደር አገባች፣ አንዷ ሸክላ ሰሪ አገባች። የእድል ጉዳይ ነው እንግዲህ ምንና ምን። ጠዋት ከቤተ ክርስቲያን መልስ ልጆችን እስኪ ልጠይቅ ዛሬ ብሎ ሄደ። ልጆቼ እንዴት ነሽ? አርሶ አደሯ ጋር ሄደ። ስራ እንዴት ነው? ደህና ነሽ ወይ? ትዳር ህይወት እንዴት ነው? ስራስ? እግዚአብሔር ይመስገን አባዬ፣ እንግዲህ እኛ እንዳንተ ለዚህ ክብር አልበቃንም።
ለስጋችን እየሮጥን ቤተ ክርስቲያን የምንሄድበት ጊዜ አጥተን እንባክናለን። ቤተ ክርስቲያን ስትሄድ በጸሎት አስበን አለችው። ደግሞ አባዬ እንደምታውቀው የኛ ኑሮ የአርሶ አደር ኑሮ ታውቀዋለሁ። ዝናብ ካልዘነበ ውሃ በላን። ስለዚህ ቤተ ክርስቲያን ስትሄድ ዝናቡ እንዲዘንብ ምን በልልን ጸልይልን አለችው። እሺ ልጄ ሰላም ዋሉ፣ እግዚአብሔር ሁላችንን በምሕረቱ ያስበን አለና ሄደ። ቀጣዩ ልጆ ጋር እሷ ደግሞ ምንድናት? ሸክላ ሰሪ ናት። ሸክላው ተሰርቶ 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 ፀሐይ ላይ ተሰጥቷል። እንዴት ነሽ ልጄ? ሰላም ሰነበታችሁ? ትዳር ህይወት እንዴት ነው? ስራ ጥሩ ነው ወይ? እግዚአብሔር ይመስገን አባዬ። እንግዲህ እንደምታውቀው የኛ ኑሮ ሸክላ ሰርተን ነው የምንተዳደረው። ውሃ ዝናብ ከዘነበ ውሃ በላን። ስለዚህ ቤተ ክርስቲያን ስትሄድ ዝናብ እንዳይዘንብ ጸልይልን። እሺ ልጄ እግዚአብሔር በምሕረቱ ያስበን ሁላችንንም ብሎ ሄደ። አሁን ተጨንቋል ሰውዬ። ምን ብሎ ይጸልያል? ሁለቱም የማን ልጆች ናቸው? የእሱ ልጆች ናቸው። ይሄ ሰውዬ አሁን አንድ ጸሎት ቢጸልይ አንድ ልጁን ይገላል። ዝናቡን ያዝልን ቢል ማንን ይጎዳል? አርሶ አደሯ ውሃ በላት። ጌታ ሆይ የምሕረቱን ዝናብ አዝንብልን ቢልም ምን ይሆናል? ሸክላ ሰሪዋ ውሃ በላት። ይሄ ሰውዬ አንድ ትንፍሽ ቢል አንድ ልጁን በቃ ይገላል፣ ይጎዳል። መጣ ቤተ ክርስቲያን ምን ብሎ ይጸልይ አሁን? ጌታ ሆይ አለ፣ ልጆች እስከ ዛሬ ድረስ የደረሱት በእኔ ጸሎት አይደለም፣ በአንተ ምሕረት ነው። እየሰማችሁ ነው አይደል? ስለዚህ ዛሬ ምን እንደምል አላውቅም፣ አንተ እንደምታደርግ አድርጋቸው አይሻልም? አላለም ቅዱስ ጴጥሮስ? የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ፣ እሱ ስለ እናንተ ያስባል። ከእናት በላይ ነው የሚያስበው ደግሞ። እንዲህ ብሎ ሲጸልይ እግዚአብሔር ያውቅበታል መስራት። ተቀበለና ለአርሶ አደሯ ዝናብ ለሸክላ ሰሪዋ ጠራራ ፀሐይ ያደረገዋ እግዚአብሔር ይችላል። ምስጋና ለመድኃኔዓለም ይሁን። በእውነት እግዚአብሔር ስራው እንደዚህ ነው። ድንቅ አምላክ ነው። እንዲህ በድንቅ ስራው ያኖረን የመገበን እግዚአብሔር ምስጋና ይግባው። የሰማነውን ይባርክልን። ወስብሐት ለእግዚአብሔር።